በመጽሐፍ ቅዱሶች ላይ ሴት ልጅ በስንት ዓመቷ
ለምን ለእኔ ትጠይቀኛል? እኔ እኮ ለአንተ ነው እየጠየቅኩ ያለው፣ የአንተ እምነት።
ይኸውልሽ፣ የሃይማኖት ባለቤት ከሆንሽ
እኔ ሃይማኖት ባለቤት አይደለሁም። በቃ እንደ ሰው ቁጠረኝ፣ ሰው ነኝ። እንደ ሰው ቁጠረኝ።
ሃይማኖት የለኝም እያልሽ ነው?
አይደለም፣ ሰው ነኝ። እንደ ሰው ቁጠረኝ፣ እንደ ጠያቂ።
የሚለውን እንደሱ ከሆነ ተረጋጊ፣ ቀስ በይ። አምላክሽ በመጽሐፍሽ ላይ ሴት ልጅ በስንት ዓመቷ ታግባ ብሏል።
አይደለም፣ እሱን አንተን እየጠየቅኩ ነው። 9 ዓመት ህፃን ልጅ፣ አንድ ህፃን ተወልዶ፣ ቆይ፣ አንድ ህፃን ተወልዶ አንድ፣ ሁለት፣ ሶስት፣ አራት፣ አምስት
ለማዳመጥ ዝግጁ አይደለሽም? ጤነኛ አይደለሽም ወይንስ ምንድን ነሽ? ማዳመጥ የማትችይ ከሆነ ወርደሽ አዳምጪ። አዳምጪ። እዚህ ጋር የሚልሽ ላንሳልሽ። አምላክሽ መጽሐፍ ቅዱስ ላይ የጋብቻ የእድሜ ገደብ ስንት ነው ያደረገው? እሱን ንገሪኝ። መጽሐፍ ቅዱስ ላይ የ2 ዓመት ህፃን ልጅ ሰውየው ቢያገባ፣ ይቅርታ በዛ 2 ዓመት፣ የ1 ዓመት ሴት ልጅ ቢያገባ የሚከለክልበት ቦታ የለም። ካላሳየን መጽሐፍ ቅዱስ ላይ። ሃይማኖት የለኝም ብላ ካደች። አያቸው ይችላል ይገርማል።
አስማ፣ ሃይማኖት የለኝም አላልኩም ወንድሜ።
እኮ ቅድም እንደ ሃይማኖት የለኝም ከሆነ
አይደለም፣ አይደለም። የ9 ዓመት ህፃን ልጅ ህፃን አይደለችም ወይ ነው እያልኩ ያለው።
አይደለችም። እሷ ለአቅመ ሔዋን ደርሼ ነበር ብላ ተናግራለች። እሷ ያለችበትን ለአቅመ ሔዋን ደርሳ እንደነበር ተናግራለች።
9 ዓመት ለአቅመ ሔዋን የደረሰች ናት።
ደርሻለሁ ብላ ተናገረች። እሷ
እንዴ! እንዴት?
ተናገረች። ላሳይሽ፣ ማስረጃ ትፈልጊያለሽ? በማስረጃ ቋንቋ ማውራት
አይደለም፣ ስለተናገረች እሷ ተወው። ግን አንተ አሁን ህፃን ልጅ፣ የ9 ዓመት ህፃን ልጅ ብትኖርህ ለ54 ዓመት ትልቅ ሰውዬ ትሰጣለህ?
መቼ ነው አሁን እሷ እናታችን አይሻ ዛሬ ላይ የነበረች ሴት ነች ወይንስ መቼ የነበረች ሴት ነች?
ይለያያል። የድሮ የ9 ዓመት ህፃንና የአሁን ይለያያል። ይለያያል። በምን በምን?
ማስረጃ።
አረ ለምን ማስረጃ? ህሊና አለኝ እኮ።
እንዴ፣ በማስረጃ ነው የምናወራው። እኛ ሙስሊሞች ነን።
እንዴ፣ የ9 ዓመት ህፃን ልጅ አቅመ አዳም የደረሰች ናት።
አዎ፣ ላሳይሽ ማስረጃ።
በስላሴ ስም፣ አረ አረ ተው ተው ተው።
ደርሼ ነበር አለች። እሷ mute አታድርጉ admin ኦች፣ ወላሂ ወርዳቸዋለሁኝ። አንድ ሰው እኔ ጋ እያወራ ክርስቲያን ብታወርዱ ወይንም mute ብታደርጉ ከዚህ በኋላ ጥርግርግ አድርጌ ነው ሁላችሁንም ማወርዳቸው። አታወርዷት። እሺ፣ ማስረጃ፣ በማስረጃ ቋንቋ ታወሪያለሽ። ርብቃን ያዕቆብ መጽሐፍ ቅዱስ ላይ ኢስሐቅ ርብቃን በ3 ዓመቷ ነው ያገባች። የ40 ዓመቱ ሰው ላሳይሽ ማስረጃ።
እኔ እኮ ለአንተ እየጠየቅኩ ነው። ልጠይቅ አይደለ የገባው?
የኛ አይደለች እንደ ሴትየዋ እንዴ፣ ርብቃ እያልኩሽ ነው። መጽሐፍ ቅዱስ ላይ የ40 ዓመቱ ሰው የ3 ዓመት ህፃን ልጅ ነው ያገባው። ማስረጃ ልስጥሽ ትፈልጊያለሽ?
ስማ፣ ርብቃ የምትላት ሴትዮ እኔ ስማ አላቃትም ስጀመር።
በቃ ላሳይሽ የኢስሐቅን።
ቆይ ቆይ ልነግርህ፣ እግዚአብሔር የ3 ዓመት ልጅ አግባ ብሎ
የእኛ አይደለችም እንዴ ሴትየዋ?
ስማ፣ የ3 ዓመት ልጅ ነቢይ ሁኖ እግዚአብሔር የ3 ዓመት ልጅ አግባ ብሎ ያለበት አለ? ታመጣልኛለህ?
እንደሱ ከሆነ የ9 ዓመት ልጅ አግቡ ያለበትን አሳይኝ። ችግር የለውም። አላህ
እኔ እኮ እየጠየቅኩ ነው፣ ስለማላቅ ነው። አንተን እየጠየቅኩ ስለ እስልምና ስለሰማሁ እኮ ነው።
እሺ በቃ የ9 ዓመት ልጅ አግቡ ያለበትን አላህን አሳይሽ።
አይደለም፣ ለአንተ እየጠየቅኩ ነው። የ9 ዓመት ህፃን አግብተዋል።
እየተከራከርሽ ነው። ክርክርና ጥያቄ ይለያያሉ። ከተከራከርሽ ማስረጃ ትጠይቂያለሽ። ይኸውልሽ ወገናችን።
እሺ አንተ አሳየኝ። በመጽሐፍ ቅዱስ ውስጥ በአዲስ ኪዳንም በብሉይ ኪዳን የእግዚአብሔር ነቢይ ሁኖ
አትጩሂ። ትልቅ ሴት አይደለሽ እንዴ? ታስታውቂያለሽ። እናቴ ነው የምትሆኚው። ረጋ ብለሽ አውሪ፣ ቀስ ብለሽ ወይ ጥያቄ ጠይቂና እናስረዳሽ። ጥያቄ ሳይሆን ክርክር ነው እያደረግሽ ያለሽው። ስለዚህ ክርክር ከሆነ ለምትናገረው ንግግር በእስልምና ላይ ማስረጃ ትጠይቂያለሽ። ከመጀመሪያው ማስረጃ ላይ ጠየቅኩሽ። የ9 ዓመት ልጅ ማግባት አልሽ። Okay፣ መጽሐፍሽ ላይ እግዚአብሔር በስንት ዓመቷ ሴት ልጅ ታግባ ብሏል አልኩሽ። እዚያው ጋር ያልቅ ነበር ጉዳዩ። ነገር ግን እኔ ዝም ብዬ ወሬሽን ስትቀጥይ እየተከተልኩሽ መጣሁ። ገብቶሻል አይደለ? እንደ መጽሐፍ ቅዱስ በመጽሐፍ ቅዱስ ላይ እግዚአብሔር ሴት ልጅ በዚህ ዓመቷ ታግባ ብሎ የተናገረበት የለም። ስለዚህ የ1 ዓመት ህፃን ልጅ ቢያገባ አንድ ክርስቲያን የሚከለክለው ሕግ የለውም መጽሐፍ ቅዱስ ላይ። ያላ መልሳለሽ ለዚህ?
መልሳለሽ?
ስማ፣ የእግዚአብሔር ነቢይ፣ የአምላክ ነቢይ ሁኖ የ9 ዓመት ህፃን ልጅ አግባ።
ጤነኛ አይደለችም እንደ ሴትየዋ። እሜትሽ ናቸው።
ተናገር፣ ጨርስ። ችግር የለውም፣ እጠብቅሃለሁ።
እሜትሽ ናቸው፣ ችግር የለውም። ወንድ ልጅ ታመልኪያለሽ አይደለ? ብልቱ የተገረዘ ወንድ።
አሁንማ እኔ እየጠየቅኩ ያለሁት እሺ፣ ያንተ ተወው። የ9 ዓመት ህፃን ልጅ፣ ቆይ የእናንተ ተውት፣ የኔ የመጽሐፍ ቅዱስ
አታዳምጭም እንዴ? እንዴ ምና ነው? አንቺ አወራሽ አይደለ? እኛም ምንድን ነው? ኧረ እድል ስጪ። ምን ሆና ነው ሴትየዋ? እንዴ ትልቅ ሴት እኮ ነሽ። አንድ ሜትርሽን አንሺውና ሰው ሲያወራ አዳምጪ።
ቆይ ሲጀምር እድሜን ስማ፣ እድሜ በምን አወቅህ ትልቅ ሴት የምትለኝ? አይደለሁም ሲጀመር። ለምንድን ነው? በድምጤ ነው? በድምፅ ነው እንዴ? ታውቃለህ?
በቃ በስነ ስርዓት አውሪ። የተገረዘ ወንድ ልጅ ታመልኪያለሽ አታመልኪም?
ቆይ ልነግርህ፣ እሱ ችግር የለውም። መገረዝ ኃጢአት ነው እንዴ? ምን ችግር አለ?
ታመልኪያለሽ አታመልኪም?
የ9 ዓመት ህፃን ልጅ ነቢያችሁ ያገባ የአምላክ ልዑክ ነው ብለህ እያመንክ እንዴት ነው መገረዝ? እኮ ችግር የለውም፣ ኃጢአት አይደለም።
መገረዝ አይደለም። ወንድ ልጅ ብልት ያለው ወንድ ልጅ ታመልኪያለሽ አታመልኪም? ይሄን መልሽ፣ ችግር የለውም። አታፍሪበትም አይደለ? ብልት ያለው
አላፍርበትም፣ አላፍርበትም።
ብልት ያለው ወንድ ልጅ ታመልኪያለሽ?
የሚያሳፍረው ህፃን ልጅ ማግባት ነው።
ህፃን ልጅ ማግባት ያሳፍራል። ነገር ግን ወንድ ልጅ ማምለክ አያሳፍርም እያለችን ነው።
ቆይ ስማ ስማ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብለን ነው የምናምነው። መጽሐፍ ቅዱስ ላይ ተቀምጧል። አሁን እኔ ስለ እምነቴ ሳይሆን
አታዳምጭም እንደ ሴትዮ? ለመጨረሻ ጊዜ ነው ይኸው ስታወሪ፣ ከዚያ በኋላ እኔ ሳወራ አዳምጪ። አንቺ ስታወሪ አዳምጥሽ እና ከዚያ በኋላ ደግሞ እኔ ሳወራ አዳምጪ። እሺ፣ ለመጨረሻ ጊዜ ነው የምነግርሽ። አይ ዝም ብዬ ለፈልፋለሁኝ ከሆነ ጊዜ አትፍቺ። ሌላ ክርስቲያን ገብታችሁ ካላችሁ ማውራት ትችላላችሁ። እሺ፣ ለመጨረሻ ጊዜ mute ላንሳልሽ። አውሪና ከዛ እኔ ዝም ብዬ አዳምጥሻለሁ። ከዚያ ደግሞ እኔን አዳምጪ። እሺ፣ mute ሽን አንሺ አሁን። ያላ እና ቀጥይ።
እሺ ምን ልበል?
እሺ፣ ወንድ ልጅ ታመልኪያለሽ አታመልኪም?
እኔ እኮ ልጠይቅ ነው የገባሁት። ልጠይቅ አይደለ የገባሁት?
ጥያቄሽን አቅርቢና ልመልስልሽ ስልሽ አይ እንደ
የጠየኩማ እንዴት የ54፣ ስማ፣ የ54 ዓመት ነቢይ ብላችሁ የአምላክ መልእክተኛ ብላችሁ የምትከተሉት ለምን ህፃን ልጅ ያገባል ነው የኔ ጥያቄ። አያገባም ከሆነ እሺ።
እሺ ተረጋጊ። ህፃን ልጅ ያገባ የሚልበትን አሳይ። አሁን ትልቁ ላይ አድርግ።
እሺ፣ የዘጠኝ ልጅም
ማስረጃ እባክሽን። እንዴ ምን ሆና ነው ሴትየዋ? ማስረጃ ያው
እሺ፣ የስንት ዓመት ነው ያገባ?
ማስረጃ ሳየን ህፃን ልጅ ያገባ የሚለው።
እሺ፣ ነብያችሁ የስንት ዓመት እያለች ነው አይሻን ያገባት? አይሻን።
ማስረጃ ለመጨረሻ ጊዜ፣ ያለ ማስረጃ ነው የምታወሪያለሽ።
እኔ እኮ ጠያቂ ነኝ እንዴ።
ተናገርሽ አይደለ? እሱን ያገኘሽው የቱ ጋር ነው? ማስረጃውን አሳይን ነው።
Okay፣ ነቢ መሐመድ ለአይሻ በ9 ዓመቷ አላገባም እያልክ ነው?
ማስረጃ ህፃን ልጅ ያገባ የሚለውን ለመጨረሻ ጊዜ እየጠየኩሽ ነው። ከሌለ ቀጣፊ ነሽ ማለት ነው።
አይደለም። ስማ፣ እኔ ቀጣፊ አይደለሁም።
ነሽ። ቀጣፊ ካልሆንሽ ለተናገርሽው ማስረጃ ሳይና ወንድ ልጅ አንቺ
ነቢያችሁ መሐመድ የ9 ዓመት ልጅ አግብቶ
ጦጣ ማንም ክርስቲያን ገብቶ መጠየቅ ይችላል። በስነ ስርዓት ያዳምጡ። ለምትቀጥፉትና ለምታወሩት ነገር ማስረጃ ማሳየት ግን ግዴታ። እኔ ጋር መታችሁ ማንም ክርስቲያን እንደፈለገ አወራለሁኝ የለም ያለ ማስረጃ የምታወሩት ገብታችሁ ያለ አይደለ? ይሄ ማንም ተሳዳቢና ዘላፊ ሰባኪዎቻቸው ይነግሯቸዋል። እዚህ ስትመጡ ማስረጃ አምጡ ስትባሉ ወፍ፣ ምክንያቱም የሌለ ነገር ነው የሚነግሯቸው፣ የሌለ ነገር ነው የሚነግሯቸው። ህፃን ልጅ፣ ህፃን ልጅ፣ ህፃን ልጅ፣ ህፃን ልጅ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባት አይቻልም ብለዋል ቃል በቃል። አሁን ላሳያቸው ነው፣ በማስረጃ ተከታተሉ። ህፃን ልጅ ማግባት ይቻላል አይቻልም? አይቻልም፣ ሐራም ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቃል በቃል ላሳያቸው ነው፣ ተመልከቱ።
ሰሞኑን ደግሞ በዚህ ይዛቸዋል። ሌላ አለ በቃ ወንድ ልጅ ሰው እያመለከ አይከብድም። ለማንኛውም ላሳያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባትን ወንጀል ነው፣ አይቻልም፣ ከልክለዋል። ገብታችኋል አይደል? አሁን በማስረጃ ነው ማሳያቸው። በማስረጃ እናውራ ወይ በሃይማኖታዊ ጉዳይ ለማስረጃ አልፈልግም ማለች። እሺ ማስረጃ ታሳያለሽ ወይ ለምትናገሪው? ላህል የለኝም ማለች። ታዲያ ምንድን ነው በጨበጣ ወሬ ያለ እንዴ? ስለ ሃይማኖታዊ ሃይማኖት ከሆነ ወይ መጽሐፋችሁን መሰረት አድርጋችሁ መጽሐፋችንን መሰረት አድርገን ማውራት ነው። ገብታችኋል? ያ ነው። ስለዚህ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባት የሚለውን ራሳቸው ቋጭተውታል። ይህን ጉዳይ ሐራም ነው ክልክል ነው ብለው ተናግረዋል ማለት ነው። ተኽሪጅ ሐዲስ ኑ ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ህፃን ልጅን ማግባት ሐራም እንደሆነ ተናግረዋል። አሳያቸው። ይሄ ነው። ምን ይላል ሐዲሱ ላይ? ያው ሐዲሱ ምንጩ የት ይገኛል? ሰሂሁ ነሳኢ 3221። በደንብ ያዙት ይህን ሐዲስ። ህፃን ልጅን ማግባት በእስልምና ተብሎ ከተጠየቀ ያውና መልሱ 3221 ሰሂሁ አነሳኢ ላይ ታገኝታላችሁ። ሰሂሁ ነሳኢ ላይ ታገኝታላችሁ። ታችኋል። ምን ይላል ሐዲሱ? ያስተላለፈው ሰሓባ ማን ነው? ቡረይዳ ኢብኑ አልሑሰይብ አልአስለሚ ይባላል። خطب أبو بكر وعمر رضي الله عنهما فاطمة። አቡበክርና ዑመር ብን አልኸጣብ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ለጋብቻ ይጠይቃሉ። አሁን ነቢ ሰለላሁ ዐለይሂ ወሰለም ምን እንደሚሉ ተመልከቱ። فقال አለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ إنها صغيرة። አላሁ አክበር። ያው እርሷ ህፃን ልጅ ነች፣ አይቻልም። ስለዚህ ህፃን ልጅን ጋብቻ አይቻልም፣ አይፈቀድም። ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ያው إنها صغيرة፣ እርሷ ህፃን ልጅ ነች፣ ቋጩት። ህፃን ልጅን ማግባት አይቻልም ቃል በቃል። እንደዚህ አይነት ህግ አለ መጽሐፋቸው ላይ? ህፃን ልጅን አታግቡ የሚል መጽሐፍ ቅዱስ ላይ ላላ የለም። ያው ህፃን ልጅን አይቻልም ብለዋል። فخطبها علي فزوجها منه። ከዚያ ከአቡበክርና ከዑመር በታች ያለ ያኔ ለእርሷ ተስማሚ የሆነ በእድሜዋ ዓሊይ ብን አቢ ጣሊብ አጨ። ከዚያ ለእርሱ ዳሩት። ስለዚህ ህፃን ልጅን ማግባት አይቻልም ብለው ቃል በቃል ተናግረዋል። إنها صغيرة ምንጩ የት ይገኛል? ሶሒሁ ነሳኢ ላይ ቁጥር 3221 ላይ ታገኝታላችሁ። ህፃን ልጅን አታግቡ ተብሎ ተከልክሏል መጽሐፍ ቅዱስ ላይ የለም። ስለዚህ አንድ ሰው ህፃን ልጅን ቢያገባ የሚከለክል የሌለው እንደው መጽሐፍ ቅዱስ ላይ ነው። ገብታችኋል አይደል? ይህ ነው። لنا أخت صغير ليس لها ثديان فماذا نفعل عند خطبتها ይላል። መኃልየ መኃልይ ሰለሞን ምዕራፍ 8 ቁጥር 8 ላይ ለእኛ ህፃን ልጅ አለችን ገና ጡት ያላበቀለች፣ እርሷን ለትዳር ሲጠይቁን ምን እናድርግ እያለ ሁሉ ተቀምጧል። ገና ጡት ያላበቀሉ ህፃናት ልጆች ይዳሩ እንደነበር መጽሐፍ ቅዱሳቸው ላይ ተቀምጧል። لنا أخت صغير ليس لها ثديان፣ ያን ያሳያችሁ። ለእኛ ያኔ ህፃን ልጅ አለች ጡት ገና ያላበቀለች፣ እርሷን ለትዳር ሲጠይቁን ምን እናድርግ? ጡት ያላበቀሉ ህፃናቶች ገና ጨቅላ ልጆችን ማግባት ያለው የገዛ መጽሐፋችሁ ላይ ነው። መኃልየ መኃልይ ሰለሞን ምዕራፍ 8 ቁጥር 8 ምን ይላል? ቅዱሳን እኛ ጡት የሌላት ታናሽ ያው ትንሽ ልጅ ማግባት ያለው መጽሐፍህ ላይ ነው። ቃል በቃል ትንሽ ልጅ ያው ትንሽ ልጅ ታናሽ ተብላ ትገልጻለች። እኛ ጡት የሌላት ታናሽ እህት አለችን፣ ስለ እርሷ በሚናገሩባት ቀን ይላል። ያ ማለት ለትዳር በሚጠይቁን ቀን ማለት ነው። የአረበኛው ላይ ሄዳችሁ ብታዩት عند خطبتها ይላል። ለትዳር በምትጠየቅ ጊዜ ስለ እርሷ እህታችን ምን እናድርግላት ይላል። እኔ ቅጥር ነኝ ጡቶቼም እንደ ግንብ ናቸው በዚያ ጊዜ ይላል። ለማንኛውም ህፃን ልጅን ማግባት የሚለው መጽሐፋችን ቃል በቃል ያለው እንደኛ እንደ እስልምና ላይ ነቢ ሰለላሁ ዐለይሂ ወሰለም ህፃን ልጅን ማግባት አይቻልም አሉ። በታች አለ አይደለ? ይህ ነው። እሺ ታዲያ አይሻ 9 ዓመት ህፃን ልጅ አይደለችም እያልክ ነው ወይ? እሱን ላስረዳሽ ነበር፣ መስማት አልፈልግም ማስረጃ አለች። ከመጀመሪያው ጀምራ እሺ ስለ አይሻ ላስረዳ፣ አይ መረዳት አልፈልግም፣ ራሷ ተናግራለች። አይ ብትናገርም አልፈልግም አለች። መረዳት ካልፈለገች ምን እናድርግ? እናታችን አይሻ ቃል በቃል ራሷ የተናገረችውን ሁሉ ንግግር ልደረድርልሽ ነበር። አንድ ንግግር ብቻ አይደለም፣ በጣም ብዙ ንግግሮችን አስቀምጣለች ስለ ራሷ፣ ስለ ትዳሯ ጉዳይ። ስለ ራሷ ከራሷ በላይ ማንም ያውቅ የለም። በዘመኗ የነበሩን ልክ እንዲሁ ሰዎችም የተናገሩትን ላሳይሽ ነበረ። አልፈልግም አልሽ።
ይሄ ነው እና በዚህ ነገር ራሳችሁን ወንድ ልጅን ከማምለክ አትደብቁ። የመጨረሻ መልእክት ይህን የሚነግሯችሁ ለእናንተ እስልምና እንደዚህ ሙሐመድ 9 ዓመት ብቻ አግብቷል ምናምን የሚሏችሁ ይሄ አሳስቧቸው እንዳይመስላችሁ። ሰባችሁ ቁም ነገሩን ስነግራችሁ ወንድ ልጅን ከማምለክ እንዳትወጡ፣ የነቢያትን አምላክ የሆነውን አላህ ስብሐነ ወተዓላን እንዳታገኙ፣ እንዳታምኑ፣ እንዳትሰልሙ የሚዘጉባችሁ ጨዋታቸው ነው። እናንተ አልገባችሁ። የምሬ ነው፣ ወላሂ አልገባችሁ። ይሄ ነው። ውጡ ካላችሁበት መንገድ፣ የነቢያትን አምላክ አምልኩ፣ ወንድ ልጅን አታምልኩ። ቦታቸዋል። ወንድ ልጅ አምላክ አይደለም በፍጹም። አምላክ በፍጹም ሰው አይደለም። ኢየሱስ ክርስቶስ ደግሞ እኔ ሰው ነኝ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከእግዚአብሔር የሰማሁትን እውነት የምናገር ሰው ነኝ ይላል ቃል በቃል። አዎ ወለተ፣ አዎ ራሷ ተናገረች። ራሷ እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት እያለ ከትዳር በፊት ያለውን
ሰላም አለይኩም ወረሕመቱላህ።
ነቢያችን ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት ሰውነቴን የሚያፋፋ፣ የሚያወፍር፣ የሚያሳድግ ምግብን እናቴ ቀምማ ትመግበኝ ነበር። ወፈርኩም፣ ሰባሁም፣ አንዲት ወጣት ሴት የምደርስበት የእድሜ ደረጃም ላይ ደረስኩ ብላለች። አለቀ። እዛች አለ አይደል? ይህ ነው። ከወር አበባም አንጻር ወር አበባም ካየች ሰውነቷ እንደደረሰ ተናገረች። ከዚህ በላይ ምን ታድርግ? ከዚህ በላይ በጣም ብዙ ነገር እድሜ የጉልምስና እድሜ ላይ ደርሼ የነበርኩ ሁሉ ብላ ተናግራለች። ይህን ሁሉ ብላለች። ቦታቸዋል። ይህን ሁሉ የተናገረችበት።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ይሰማል?
የማን ስልጠት ጥያቄ አለ? ቀጥል። ኔትወርካቸው የሚዘገይ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የእኔ ጥያቄ ማለት ነው ቅድም ማግሪብን ስሰግድ ሶስቴ የሰገድኩ መስሎኝ አራቴ ነው የሰገድኩት። ከዛ ሰግጄ ስጨርስ አስታውስ አራቴ ነው የሰገድኩት። ከዛ በኋላ ምን እንደማደርግ ጨነቀኝና ዝም የሱጁድ ሰሁ ወረድኩኝ። ምን ማድረግ ነበረብኝ?
አራት ረካ ነው የሰገድሽው?
አይዋ።
ስጁድ ሰው የወረድሽው ከማሰላመትሽ በፊት ነው ካሰላመትሽ በኋላ?
ካሰላመንኩ በኋላ ሳስታውስ።
መልካም እሺ። ካሰላመትሽ በኋላ ከሆነ ስጁድ ሰው የወረድሽው ትክክል ነሽ። ምክንያቱም في حالة الزيادة يكون سجود السهو بعد التسليم፣ በሶላት ተግባሩ ላይ ሰውየው ጨምሮ ከሆነ ስጁድ ሰሁ የሚሆነው ካሰላመተ በኋላ ነው። أما لو كان في حالة الشك وفي حالة النقص يكون سجود السهو قبل التسليم። በመጠራጠር ጊዜ ወይንም በመቀነስ ጊዜ ሆኖ በነበር ከሶላት ተግባሩ ላይ ሰውየው ቀንሶ ቢሆን የዛኔ ስጁድ ሰሁ የሚያደርገው ከማሰላመቱ በፊት ነው ማለት ነው። ይህን ይመስላል። እሺ፣ እና ትክክል ነው ያደረግሽው ካሰላመትሽ በኋላ ወረድሽ።
ሁለተኛ አልጨረስኩም። ሁለተኛ ጥያቄ ደግሞ እኔ የስራ ቦታዬ ኦማን ነው። ከዛ ሁሌም ረመዳን ሲመጣ ከሳዑድ ጋር ሰዎቼ ረመዳን አያስሩምም አይፈቱም። ለምንድን ነው ስላቸው፣ አይ ኦማን ለብቻ ነው ያኔ ጨረቃ አልታየች ምናምን ይላሉ። ግን ሳውድ ከታየ ከነሱ ጋር ነው የምጾመው እያልኩኝ ሳውድ ከጀመረ ያኔ ሲባል ከነሱ ጋር ነበር እንትን የምለው።
እሺ፣ ይለያል ሰዓት
እና እንዴት ይታያል?
ምን ያክል የሰዓት ልዩነት ነው ያለው?
ያኔ ሳውድና እዚህ አንድ ሰዓት፣ ያኔ ኢማራትና ኦማን አንድ ነው ሰዓቱ። ሳውዲ ጋር ደግሞ የአንድ ሰዓት ልዩነት አለው።
የቀን ልዩነት እስከሌለ ድረስ የአንድ ሰዓት ልዩነት ተጽዕኖ አያደርግም። ኢማራትና ሳውዲ በአንድ ጊዜ ነው ጾምን የሚይዙት እና ቀን ልዩነት ይሄ ተጽዕኖ አያደርግም። አይ እሺ።
Okay።
እሺ ወለታ።
ሶስተኛ ደግሞ ባለፈው ማለት ነው አንድ ጊዜ ባለፈው ለኡስታዝ ሳንቲም አዋጡ ያልከው አብደልቃድር በሚል account ነበር አይደል አስገቡ ያልከው? እና የሆኑ ልጆች ነበሩና ስልክ ቁጥር ሲጠይቁኝ አይ ስልክ ቁጥር አያስፈልግም በዛ አስገቡ ብያቸው ነበረ። ያስፈልጋል እንደ ስልክ ቁጥር?
አያስፈልግም፣ ችግር የለም። በ account አስገቡላቸው።
እሺ በቃ ጀዛኩም ላሁ ኸይረን።
አይ እሺ፣ ወለተ ቀጥይ።
ሰላም አለይኩም።
ወአለይኩም ሰላም።
እሺ ወንድማችን፣ እኔ ደግሞ እያልኩ ያለሁት እኮ አይሻ የ9 ዓመት ልጅ ናት። ስለዚህ እንዴት የአምላክ ልዑክ ሆኖ የ9 ዓመት ያገባል ነው የኔ ጥያቄ።
እሺ፣ የአንድ ነቢይ የነቢይነት ማረጋገጫ የእድሜዋ ስንት መሆን አለበት ያችን ሴት ሲያገባ? የአምላክ ነቢይ ሆኖ ካልሽ እንደ ሃይማኖት እያወራሽ ነው። እንደ ሃይማኖት ከሆነ ደግሞ አንድ ነቢይ የነቢይነቱ ማረጋገጫ የሚሆነው ሴት ልጅን በስንት ዓመቷ ሲያገባ ጊዜ ነው የሚለውን እስኪ ንገሪኝ አንቺ። በስንት ዓመቷ ነበር ማግባት የነበረበት ያ ነቢይ ነቢይነቱ እውነተኛ ይሆን ዘንድ?
እኔ አሁን እንደ እድሜያቸው ሴቶች አንድ፣ ሁለት፣ ሶስት፣ አራት ብሎ እስከ ለምሳሌ በ15 ዓመት እንኳን አግብቷት ቢሆን እቀበለው ነበረ። ገብተዋል።
ማስረጃ ከመጽሐፍ ቅዱስ የነቢይነትን ማረጋገጫ ስለሆነ እየተናገርሽ ያለሽው።
ስለ መጽሐፍ ቅዱስ አይደለም እያወራን ያለ ነው። ስለ አንተ እምነት ነው እኮ።
ይኸውልሽ አንድ ነቢይ ብለሽ እኮ ነው የጀመርሽው ወለተ።
ነቢ መሐመድ እኮ ነው ያልኩህ። ነቢ መሐመድ እንዴት ለአይሻ በ9 ዓመት አገባት ነው።
አንዴ ተረጋጊ። እንደ ነቢይ አንድ ነቢይ ሆኖ አልሽ፣ ገብቶሻል አይደለ? ነቢይ ስትይ ጊዜ መቼም ከዛ ተነስተሽ ነው እንጂ የእስልምና ነቢይ አታምኝም አይደለ?
እውነተኛ ነቢይ ብቻ ይሆን ችግር የለውም። እናውራ በነቢያቶች። እሺ።
ሆነ የነቢይነት ማረጋገጫ ያ ነቢይ ሴት ልጅን ሲያገባ ስንት ዓመቷ መሆን አለበት? እስኪ ንገሪኝ።
እኮ ነገርኩህ። 15ም ቢሆን እቀበል ነበረ፣ ችግር የለውም። 15 ዓመት ነው የምልህ።
እሱ ከሆነ አንድ ነቢይ የነቢይነት ማረጋገጫ የሚያገባ ሴት 15 መሆን አለባት የሚለውን የት ነው ያገኘሽ?
አንተ ሴት አግኝተህ ነው 9 ዓመት መሆኗን ነቢ መሐመድ ያገባት በ9 ዓመት ለምን ከየት አመጣችሁት? 9 ዓመት?
አንቺ እኮ ነሽ ነብይነቱ ማረጋገጫ 15 መሆን አለበት አልሽን። ይሄ ቃል የት ጋር ነው ያገኘሽው?
No, ነብይነት መረጋገጫ አይደለም እያልኩ ያለሁት።
አልሽ እኮ መጀመሪያ እንዴት ነብይነት እቀበላለሁ ይባላል?
ህሊና
ተረጋጊ።
እኔ አሁን እያወራሁ ያለሁት ስማ፣ በመጽሐፍ ቅዱስ መሰረት ሳይሆን እንደ
ጤነኛ አይደለችም እንዴ? ልክ ማስረጃ ስትያዙ ጊዜ መውጫ ቀዳዳ ስታጡ ጊዜ እኔ ስለ እስልምና ነው ልጠይቅ የመጣሁት የምትሉት ነገር አያስኬድም።
የታለ? ምን ማስረጃ መጣ? ምን ማስረጃ መጣ?
ለአንድ ነቢይ የነቢይነት ማረጋገጫ በስንት ዓመቱ ማግባት አለብሽ ስልሽ በ15 አልሽ። ማስረጃ እንጂ ስትባይ እኔ ስለ ክርስትና ሳይሆን ስለ እስልምና
እንደዛ አይደለሁም እያልኩ ያለሁት። እኔ ያልኩህ ስማኝ ስማኝ፣ ሁሁ ሁሁ ወዳ ሁሁ ስም ምንድን ነው? ይቅርታ ብቻ ስማ አልተያዘልኝም። ለማንኛው እኔ እያልኩ ያለሁት የእኔ ህሊና በህሊና ነው እየነገርኩ ያለሁት። ለምሳሌ አንዲት ሴት ልጅ
ስለዚህ እንደ ሃይማኖት አይደለም።
አዎ።
እንደ ሃይማኖት ካልሆነ ፍጪ በቃ ያአላህ። ስለዚህ አሁን እንደ ሃይማኖት ጥያቄ ጠይቂ። ሌላ ጥያቄ አለሽ? እንደ ሃይማኖት?
እንደ ሃይማኖት የኔ ጥያቄ ቆይ፣ እስልምና ለምን
እስልምና ስለ እስልምና ቆይ፣ እስልምና ካልሽ ከእስልምና ማስረጃ ልሰጥሽ እገደዳለሁ። አይ
ሰምቻለሁ እኮ፣ መልስ የመለስከው እኮ ሰምቻለሁ። ቅድም አይሻ የ9 ዓመት ህፃን ልጅ
ሰወር አዳምጪ። ጤነኛ አይደለችም እንዴ? ለመጨረሻ ጊዜ ነው እባክሽ። በጣም ወርጄ ነው ከራሴ ማንነት እያወራሁሽ ያለሁት። አዳምጪ እሺ። እንደ እስልምና ብለሽ ከጠየቅሽ ከእስልምና ማስረጃ እንድሰጥሽ ጠብቂ። ገብቶሻል አይደለ? አይ እንደ ክርስትና ነው ካልሽ በክርስትና መጥቼ ስጠይቅሽ ምንም የማትመልሹ ቀዳዳ ውስጥ አስገባሻለሁ። ገብቶሻል አይደለ? የዛኔ ትፍጨረጨርና እንደገና መጥተሽ አይ እኔ ስለ እስልምና ጠይቀሽ ማስረጃ ከህሊና ነው የምፈልገው ትላለች። ማስረጃ ከህሊና የሚባል ነገር የለም።
እሺ በቃ አጠር አድርጌ ልጠይቅህ። ነቢያችሁ መሐመድ ለአይሻ በስንት ዓመቷ ነው ያገባት?
በ9።
እኮ ለምን ህፃን አይደለችም? 9 ዓመቷ።
አይደለችም። ራሷ እኔ ህፃን አይደለሁም ትልቅ ነኝ ብላለች። ማስረጃ ላሳየሽ።
እሷ ስላለች አመን ታምናለህ አንተ?
እና ታዲያ ከራሷ በላይ ማን ሊናገር? አንቺ ነሽ እንደምታውቂላት።
ኧረ ጉድ ነው። ህፃን ልጅ እኔ ትልቅ ነኝ ስላለች በቃ ይታመናል?
አዎ ትልቅ ነኝ አለች። አሁን አንቺ የዛሬ 9 ዓመት ሴትን ነው እያወራሽ እየጠየቅሽ ያለሽው። የዛሬ 1400 ዓመት በፊት የነበረ ታሪክ ነው የምትጠይቂኝ ማለት ነው። ያንን ጊዜ ራሷ ስትገልጽ እኔ ሰውነቴ ከማግባቴ በፊት ነው። ለምን ማስረጃውን አላሳይሽም? ክርስቲያኖችም ስለሚከታተሉ ራሷ
አልቀበልም አልኩህ። ማስረጃ አያስፈልገውም ተናገር።
ያስፈልግ ያለ ማስረጃ አልቀበልም እያለች ነች ሴትዮ።
የ9 ዓመት ህፃን ልጅ አይደለችም እያልክ ነው።
ህፃን ልጅ አይደለችም። ህፃን ልጅ ማግባት ኃጢአት ነው። ነይ ላሳይሽ፣ ኃጢአት እንደሆነ ህፃን ልጅ ማግባት ነይና ይታይሻል። እዚህ ጋር አሁን ተከታታይ ማስረጃ ላሳይሽ ነው። አንዴ አዳምጪ እሺ። Mute አታድርጓት። ቆይ አንዴ ምን ይላል እዚህ ጋር እንደ ማስረጃ
No። ስለ አይሻ መልስልኝ፣ ስለ አይሻ መልስልኝ።
እኮ ስለ አይሻ ላወራ ነው። እሺ ምን ይላል እዚህ ጋር? أن النبي صلى الله عليه وسلم ነቢይ ሙሐመድ صلى الله عليه وسلم خطب يعني أبا بكر وعمر في فاطمة فقال لهما إنها صغيرة። የአላህ መልእክተኛ ነቢ صلى الله عليه وسلم ጋር መጥተው አንቱ የአላህ መልእክተኛ ሆይ ልጆትን ይዳሩን አሏቸው። ማንና ማን? አቡበክርና ዑመር። ነቢይ ሙሐመድ صلى الله عليه وسلم ብለው መለሱ፣ እርሷ ህፃን ነች አይቻልም አሉ። ያው ህፃን ልጅን ማግባት ኃጢአት እንደሆነ በእስልምና ትምህርት አለ። ገብቶሻል አይደለ? አሁን ይህ እንደ እስልምና የጠየቅሽው ያውና ህፃን ልጅ ነች አይቻልም። ይሄ صغيرة ማለት ትንሽ ነች ህፃን ነች ማለት ነው። ወደ አማርኛ ቀይሬ ላሳይሽ። እዚሁ ጋር የትም ሳልሄድ ወደ አማርኛ ቀይሬ ላሳይሽ። ያው ትንሽ ነች፣ ትንሽ ወይንም ህፃንን ማግባት ኃጢአት ነው እንደ እስልምና። ገብቶሻል አይደለ? እንደ መጽሐፍ ቅዱስ ግን ያው ትንሽን ማግባት ይቻላል፣ አይከለክልም። እኔ ላሳይሽ። ያው እኛ ጡት የሌላት ታናሽ እህት አለችን፣ ስለ እርሷ በሚናገርበት ቀን ለእህታችን እናድርግላት ይላል። ያው ትንሽ ትንሽ ህፃን ልጅን ማግባት ይቻላል እንደ መጽሐፍሽ።
ነቢ ያገባለ በመጽሐፍ ቅዱስ አንድ ነቢ?
ጭራሽ አምላክሽ የተናገረበት መጽሐፍ ቅዱስ ከአምላክ ዘንድ ነው አይደል የመጣው?
አይደለም። አንድ ነቢ እንደ ነቢ መሐመድ ያለ አላህ ፈቅዶለት በመጽሐፍ ቅዱስ እግዚአብሔር ፈቅዶለት አንድ ነቢ የ9 ዓመት ህፃን ልጅ ያገባ ነቢ አለ በመጽሐፍ ቅዱስ?
ያው መጽሐፍሽ ላይ ትንሽ ልጅን ስለማግባት ተነግሯል። ምን ትያለሽ?
No፣ ነቢ ነው የምልህ። ነቢ እኮ የእግዚአብሔር መልእክተኛ ወይ የአላህ መልእክተኛ እኮ ነው አይደለም?
ከማን ዘንድ? መጽሐፍ ቅዱስ የማን ቃል ነው? የእግዚአብሔር ቃል ነው አይደለም?
የእግዚአብሔር ቃል ነው።
ጎበዝ ልጅ።
አሁን ለምሳሌ
ስለዚህ እግዚአብሔር በቃሉ ላይ ህፃን ልጅን ስለማግባት እዚህ ጋር ተናግሯል አልተናገረም?
እኮ ቆይ ልነግርህ፣ ስለ ነቢ ነው እየነገርኩ ያለሁት። ነቢ የአምላክ መልእክተኛ ሆኖ
የእግዚአብሔርን ቃል እኮ እያመጣሁልሽ ነው። ከነቢይ በላይ የእግዚአብሔርን ቃል እያመጣሁልሽ ነው። የእግዚአብሔር ቃል ነው ብለሽ
ስማ፣ ከነቢ በላይ የለም። ነቢ ማለት የአምላክ ልዑክ ማለት ነው።
ኧረ ቆይ እንዴ፣ ስለ ነቢይ ከነቢይ በላይ የእግዚአብሔርን ቃል እያመጣሁልሽ ነው እያልኩሽ እኮ ነው። አይገባትም
እኮ የእግዚአብሔር ቃል የሚያመጣው ነቢ አይደለም?
በጣም ጥሩ። ስለዚህ እግዚአብሔር ይሄን ነገር ካልከለከለ አንቺ ማን ነሽ ነው? አንቺ ነቢይ ካልሆነላ እግዚአብሔር ራሱ ቃል በቃል ይናገራል።
ቆይ የ9 ዓመት ህፃን ልጅ በቃ ችግር የለውም እያልክ ነው?
እንደ መጽሐፍ ቅዱስ የ3 ዓመት ህፃን ልጅ 40 ዓመት ሰው አግብቷታል። ላሳይሽ ማስረጃ።
ማነው ነቢ? የእግዚአብሔር ነቢ ነው? የእግዚአብሔር ነቢ ነው?
ይስሐቅ የአብርሃም ልጅ ላሳይሽ።
እግዚአብሔር ፈቅዶለት ነው አግባ የ3 ዓመት ልጅ ብሎት እግዚአብሔር አላለውም። የለም።
የከለከለበት ቦታ አለ?
ተው፣ የራስህ ለምን አትመልስም? እኔ እኮ እስልምና ልጠይቅ ነው የገባሁት። ለምንድን ነው ወደ መጽሐፍ ቅዱስ የምትጠጋው?
እሺ፣ እንደ እስልምና ጠይቀሽ ልመልስልሽ ስላልፈልግም መልሱን አልሽ እኮ። ላሳይሽ መልስ።
ከመጽሐፍ ቅዱስ እሺ አሳየኝ። እግዚአብሔር ፈቅዶለት የ9 ዓመት ህፃን ልጅ ትሁን የ3 ዓመት ህፃን ልጅ ያገባ ነቢ ካለ አምጣልኝ።
Okay፣ በጣም ጥሩ። ከዛ ያው ብቻ ሳይሆን የ3 ዓመት ህፃን ልጅ ነው የማመጣልሽ። የምን 9 ዓመት?
ማን ነቢ? ማን ነቢ? ማን ነቢ?
የ3 ዓመት ህፃን ልጅ ኢስሐቅ ነው ላሳይሽ። ኢስሐቅ።
ይስሐቅ ነቢ ነው?
የ40 ዓመቱ ሰውዬ የ3 ዓመቷን ህፃን ልጅ አግብቷል።
ይስሐቅ ነቢ ነው?
አዎ።
ነቢ ነው?
አዎ፣ ላሳይሽ ነው። የ40 ዓመቱ ሰውዬ የ3 ዓመቷን ህፃን ልጅ የአብርሃም ልጅ ኢስሐቅ አግብቷታል። ገብቶሻል አይደለ? ይሄን ምን ትያለሽ አንቺ? ይህ ትዳር ትክክል ነው?
የታለ 3 ዓመት የሚለው?
በጣም ጥሩ። አሁን እሱን አዳምጪ፣ አሁን ተከታተይ። አሁን ላሳይሽ ነው። የ40 ዓመቱ ሰውዬ
የለም፣ ተው ተው፣ ኧረ የለም። እግዚአብሔር ለ3 ዓመት ህፃን ልጅ አግባ የሚል አይደለም።
ያገባ ነብያችሁ ሐሰተኛ ነቢ ነው። ንቁ ሙስሊሞች፣ ሐሰተኛ ነቢ ነው። የአምላክ ልዑክ አይደለም።
እሺ።
ሙስሊሞች ንቁ። በእውነት ነው የምልህ። እኔ አሁን እውነተኛ ቢሆን ኖሮ እኔ
አንዴ እንዳታወርዳት እንዳታወርዳት። እሺ፣ ክርስቲያኖች የሚያመልኩት አምላክ አንዴ ላሳያችሁ። አንድ ወንድ ልጅ የተገረዘ ወንድ ልጅ እንደሚያመልኩ ላሳያችሁ ነው። መጽሐፍ ቅዱስ ላይ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙ ኢየሱስ ትይዋለሽ። ይሄንን ወንድ ልጅ ያመልኩታል። ተገርዟል። እንደተገረዘ
መሐመድ ሐሰተኛ ነቢ ነው።
እንደተገረዘ ላሳያ። ብልቱን የተገረዘ ወንድ ልጅ ያመልካሉ። ያው ይሰማል።
እንዴት አመሻችሁ? በነገራችን ላይ አልሰማም እንዴ?
ይሰማል።
ይሰማል።
በመረጃ ነው። So የጀመራችሁት ርዕስ አንድ ርዕስ ነበረ። አሁን ወደ ሌላ ርዕስ እየገባችሁ
አዳምጥ። ወንድ ልጅ ታመልካለህ አታመልክም?
በመጀመሪያ ደረጃ ይቅርልኝና ቆይ አንዴ።
ጥያቄ አለ ትመልሳለህ ወይንስ ለመመለስ ዝግጁ አይደለም?
ኢየሱስ ክርስቶስን አመልከዋለሁ።
በጣም ጥሩ። ወንድ ልጅ ታመልካለህ አይደለ? ኢየሱስ ክርስቶስን እ?
ይሄንን አብራራልህ ነበር፣ ግን በጣም የተንዛዛ ነገር ውስጥ እንደሚገባ እርግጠኛ ስለሆንኩ ነው።
ስለዚህ አንዴ ተረጋጋ። ወንድ ልጅን ያመልካሉ ክርስቲያኖች። ያው አምኗል ልጅ። በጣም ጥሩ። አምላክህ አምላክ አለው አይደለ? ራሱ ያሬድ የምታመልከው አምላክ ለራሱ አምላክ አለው አይደለ?
በነገራችን ላይ አንድ ጥያቄ ጠይቀህ በቃ አምኗል ነው ቀጥታ።
ራስህ ተናገርክ እኮ። አዎ ኢየሱስ ክርስቶስን አመልከዋለሁ አልክ አይደለ? ኢየሱስ ክርስቶስ ወንድ ልጅ ነው አይደለ? ነው አይደለም?
ልጅ አይደለም አላልኩኝም።
በጣም ጥሩ። ስለዚህ ወንድ ልጅ ነው፣ ወንድ ልጅ ታመልካለህ።
በነገራችን ችግር የለውም። ስለሱ no፣ በነገራችን ችግር የለውም። ስለ እሱ እንቀጥላለን። ግን እኔ በጣም ወሳኝ ጥያቄ ይዤ ስለመጣሁኝ ምናልባት መመለስ የምትችል ከሆነ እሱ ከልጅቷ ጋር ጥያቄ ጠይቃህ ይመስለኛል በፈቃደኝነት ስትመልስ ነበር። እኔ ደግሞ ቁራን ላይ ስለ ቁራን በአጠቃላይ ጥያቄ ያለኝ ማለት በእሱ ዙሪያ ማውራት የምንችል ከሆነ
ትጠይቃለህ፣ ችግር የለውም። ትጠይቃለህ፣ ችግር የለውም። ይህ አንተ የምታመልከው አምላክህ አምላክ አለው አይደለ? የምታመልከው አምላክህ አምላክ አለው ለራሱ አይደለ ወይንስ?
እንደዛ የሚል ቃል እንኳን የለኝም አላልኩም።
አለ መጽሐፍ ቅዱስ ላይ ላሳይህ። ምን ትላለህ?
እኔ እያልኩ ያለሁት ልንገርህ፣
መጽሐፍ ቅዱስ ላይ አምላክ እንዳለው አምላክ ይናገራል።
ኔትወርክ የያዘኝ ይመስለኛል።
እሺ።
አንዴ እንደማመጥ።
የምታመልከው አምላክ አምላክ አለው የለውም? ቀጥል፣ አሁን መልስ።
እሱን እንቀጥላለን ብያለሁኝ። አንተ ስለ ቁርአን መመለስ የምትችል ከሆነ ልጠይቅህ። እኔ አሁን ስለ መጽሐፍ ቅዱስ ለማወቅ አይደለም የገባሁት። ቁርአን ላይ መልስ ይኖርሃል ወይ ነው።
መልስ
እኔ መልስ አለህ ብዬ ስላልጠበቅኩኝ
የተጀመሩ ጥያቄዎች አሉ። እነሱን እንጨርስና ችግር የለውም። የምታመልከው አምላክ አምላክ አለው የለውም? አይ።
እንደሆነ ታውቃለህ። እንደዛ ወንድሜ ችግር የለውም መልስልሃለሁ። ብዙ ጥያቄ ልትጠየቁ ስትሉ እያንዛዛችሁ ስለምታ
ጦጣ ክርስቲያኖች ካላችሁ ሁላችሁም ግቡ፣ አስገባችሁ። አድሚኖች ካላችሁ Admin ኦች ካላችሁ ግቡ፣ አስገቧቸው። እና ምን አለ ይሄ ልጅ፣ ወንድ ልጅ ነው የምታመልከው ወይ? አዎ ወንድ ልጅ ነው የማመልከው። ወንድ ልጅ ያመልካሉ ክርስቲያኖች በደንብ አድርገው። ወንድ ልጅ አታመልከው፣ ወንድ ልጅ አይመለክም። የሚያመልከው አምላክ አምላክ አለ ወይ? አዎ የሚያመልከው አምላክ አምላክ አለ ለራሱ። ክርስቲያኖች ከይቅርታ ጋር የምታመልኩት አምላክ ኢየሱስ ክርስቶስ አምላክ አለው ለራሱ። አምላክ ያለው አምላክ አለ እዚህ ዓለም ላይ? አምላክ ያለው አምላክ የለም። ክርስቲያኖች ካላችሁ ግቡ፣ ክርስቲያኖችን አስገቧቸው። እሺ admin ኦች ካላችሁ። Admin ኦች ክርስቲያኖችን አስገቧቸው።
ሰላም አለይኩም ኡስታዝ። እሱ
አለይኩም ሰላም።
እንዴት ነህ? ሰላም ነው?
አለን አልሐምዱሊላህ።
ያ እኔ ገርሞኛል፣ ግን ታውቃለህ፣ በጣም ግራ የሚያጋባው የሰውየው ጉዳይ በጣም የሚገርመው ማለት ነው። ወይ አምላክ አለው አላለም፣ ወይ ደግሞ አምላክ የለው አላለም። ግን መጨረሻ ላይ አመነ። ታውቃለህ፣ ጥሩ እርኩሳን ነው by the way።
እሺ።
ሰላም ነው። በተረፈ
አለን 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 አልሐምዱሊላህ።
በቃ በርታ በርታ፣ አላህ ያበርታክ።
መርሐባ። ጸጋ የበዛላችሁ ካላችሁ ግቡ። በጸጋ የምትኖሩ የበዛላችሁ ካላችሁ መንዲ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ። አሁን እናንተ ሰላም ልብላችሁ ነው የገባሁትና አልሐምዱሊላህ ሙስሊም ነኝ።
መርሐባ። መግባት የሚፈልግ ክርስቲያን ካለ አስገቡ። ክርስቲያን ካላችሁ ገቡ፣ ጠይቁ፣ ትጠይቃላችሁ። መማማር ነው፣ ሌላ ነገር አይደለም።
ጥያቄ አለኝ ኡስታዝ።
ጥያቄ ስትጠይቁ ጊዜ ማስረጃ ጠይቁ። ገብታችኋል? በዚያ ልክ ደግሞ
ኡስታዝ ጥያቄ አለኝ።
ደግሞ ማስረጃ የምታሳዩትን ነገር አውሩ። ማስረጃ የሌላቸውን ነገር
ኡስታዝ ጥያቄ።
ገብታችኋል? ከሙስሊሞች ጥያቄ ከጠየቃችሁ ማስረጃ እናሳያቸው ሲሏችሁ እሺ፣ አይ ማስረጃ አልፈልግም አይባልም እንደዚህ። እናንተ ለምትናገሩት ንግግር ደግሞ ማስረጃ ሳይኖራችሁ በድፍረት አትናገሩ። ከተናገራችሁና ማስረጃ አምጡ ከተባላችሁ የምታሳዩትን ነገር ደፍራችሁ ተናገሩ። ማሳየት የማትችሉትን ነገር አትናገሩ። ገብታችኋል? ይሄ ነገር ተማሩ ከሙስሊሞች። ለየት የሚያደርጋቸው ሙስሊሞች ይሄ ነው። ገብታችኋል? لا يتكلم الإنسان بما لا عنده من الأدلة፣ መረጃ በሌለው ነገር ላይ ሰዎች ሲናገር አይገባም። ይህ ነው እና ኢየሱስ ክርስቶስ አንድ እስራኤላዊ ወንድ ልጅ ነው። ወንድ ልጅን ከማምለክ ውጡ ነው የምንላቸው። የነቢያት አምላክ የሆነውን ያን አንድ አምላክ ታመልካላችሁ። ይሄ ነው። እሺ። لا يتكلم الإنسان